23 ቀን 2014 ዓ.ም። ጤና ይስጥልን የተከበራችሁ የየኛ ቴሌቪዥን ተመልካቾች፣ እንደምን አምሽታችኋል? ከየኛ ቴሌቪዥን የምሽት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ማርቆስ ጎዴቦ ነኝ። መንግስት የህወሓትና የኤርትራ ግጭት ወደ ኢትዮ ኤርትራ ግጭት እንደማያመራ ገለጸ። የህወሓት ቃል አቀባይ ጌታቸው ረዳ ቅዳሜና እሁድ ዕለት የኤርትራ ሰራዊት በሽራሮ በኩል ጥቃት ከፍቶ እንደነበር ቢገልጹም የኢትዮጵያ መንግስት ግን ቀድሞ ትንኮሳ ያደረገው ህወሓት እንደሆነ እና በዚህም ከፍተኛ ጉዳት ደርሶበታል ብሏል። በአሸባሪነት የተፈረጀው ህወሓት ኤርትራን እየተነኮሰ መሆኑን የኢትዮጵያ መንግስት ገልጿል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር የሆኑት ዶክተር ለገሰ ቱሉ ለአል ዐይን እንደተናገሩት ህወሓት የኤርትራ ጦር ጥቃት ከፈተ በሚል የሚያሰራጨው መረጃ ትክክል አይደለም ብለዋል። የህወሓት ቃል አቀባይ አቶ ጌታቸው ቅዳሜና እሁድ ተከስቷል ካሉት ግጭት በተጨማሪ ግንቦት 16 ቀን 2014 ዓ.ም የኤርትራ 57ኛና 21ኛ ክፍለ ጦር ወደ ትግራይ ክልል ጥቃት ሰንዝረው ነበር ብለዋል። አቶ ጌታቸው የኤርትራ ጦር ጥቃት መሰንዘሩንና አዲ አዋል በተባለው አካባቢ በነበረ ውጊያ የህወሓት ታጣቂዎች ጥቃቱን መክተዋል ማለታቸው ተሰምቷል። አቶ ጌታቸው ረዳ ደግሞ በውጊያው በርካቶች መቁሰላቸውንና ለህልፈት መዳረጋቸውን ገልጸው የጦር መሳሪያም ጨምሮ መማረካቸውን ተናግረዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ግን ትንኮሳ ያደረገው ህወሓት እንደሆነና የተመቱትም ራሳቸው የህወሓት ታጣቂዎች እንደሆኑ ገልጸዋል። ሚኒስትሩ በኤርትራና በህወሓት መካከል ግጭት እንዲፈጠር ያደረገው ህወሓት መሆኑን ገልጸው በዚህ ሁኔታ ህወሓቶች ሬሳ እንኳን ማንሳት አልቻሉም፣ በጣም ብዙ ሰው ወድሞባቸዋል ሲሉም ነው ለአል ዐይን የተናገሩት። አል ዐይን አማርኛ በህወሓትና በኤርትራ መካከል ያለው መካረርና አልፎ አልፎ እየተደረገ ያለው ውጊያ ኢትዮጵያና ኤሪትራ ወደ ጦርነት ሊያስገባ አይችልም ወይ በሚል ለሚኒስትሩ ጥያቄ ያቀረበ ሲሆን ዶክተር ለገሰ ቱሉ ወደዚህ የሚያመራ ሁኔታ እንደሌለ ተናግረዋል። ህወሓት ትንኮሳውን የሚፈጽመው ሁለቱን ሀገራት ወደ ግጭት ለማስገባት እንደሆነ የገለጹት ሲሆን ይህ ግን መቼም ቢሆን አይሳካም ብለዋል። መንግስት በአካባቢው ያለውን ሁኔታ በተመለከተ መረጃ እንዳለው ያስታወቁት ሚኒስትሩ ህወሓት ኤርትራና ኢትዮጵያን ለማጋጨት እየሰራ ቢሆንም ሁለቱ ሀገራት መቼም ቢሆን ወደ ግጭት አይገቡም ብለዋል። መንግስት የህዝቡን ደህንነት ማስጠበቅ ትቶ በየጊዜው ህዝቡን የአደጋ ተጋላጭ እያደረገ ነው ሲል የአፋር ህዝብ ፓርቲ ወቀሰ። የዜጎችን ህይወት መጠበቅ የመጀመሪያ ስራው የሆነው መንግስት የህዝቡን ደህንነት ከማስጠበቅ ይልቅ የህዝቡን ተጋላጭነት በሚጨምሩ ተግባራት ላይ ተሰማርቷል ሲል የአፋር ህዝብ ፓርቲ መንግስትን ተችቷል። ፓርቲው በሰመራ ከተማ ያደረገውን የስራ አስፈጻሚ ኮሚቴ ስብሰባ ተከትሎ ባወጣው መግለጫ በብልጽግናና በህወሓት የስልጣን ጥማትና እኔ ካልመራው ሀገር አፈርሳለሁ ባይነት መላው የኢትዮጵያ ህዝብ በተለይ ደግሞ የአፋር ህዝብ ያልተገባ የሀብትና የህይወት ዋጋ ለመክፈል ተገዷል ብሏል። የአፋርን ህዝብ በገዛ መሬቱ ሉዓላዊነቱን ለመፈተንና በሚመጡ መንግስታዊም ሆነ ኢ መንግስታዊ ወራሪ ኃይሎች ለሚሞቱት ዜጎች መንግስት ከለላ እንዲሰጥና ግዴታውን እንዲወጣ ፓርቲው አሳስቧል። በተጨማሪም በአፋር ክልል ሙስና፣ ያልተገባ የሀብት ክምችትና የህዝብ ሀብትን ወደ ውጪ ሀገራት ማሸሽ ከቁጥጥር ውጪ መሆኑን የአፋር ህዝብ ፓርቲ አስታውቋል። በክልሉ የሚሰሩ የጨረታ በብቃትና በህጋዊ የጨረታ ስርዓት ስለማይሰሩ የጨረታ አሸናፊዎቹ ራሳቸውን የቢሮ ኃላፊዎች ወይንም ቤተሰቦች ስለሆኑና ትክክለኛ ሙያተኞች እንዲሁም ተቋራጮች እድሉን ስለማያገኙ ከፍተኛ የሆነ የፕሮጀክቶች የጥራት ጉድለት አለ ብሏል። ይህ ይቅር የማይባል የሰብአዊ መብት ጥሰት ትዕግስት የማያስፈልገውና በፍጥነት እንዲስተካከል ሲል ፓርቲው ለክልሉ መንግስት አሳስቧል። ብሔራዊ ምክክር ኮሚሽኑን በተመለከተ ፓርቲው ፍትሐዊ፣ ሀቀኛ፣ ታማኒ፣ ግልጽና ሁሉን አቀፍ መሆን የሚሉትን ዝቅተኛ መስፈርቶች የማያሟላ በመሆኑ መፍትሄ ያመጣል ብለን አናምንም ብሏል። ይሁን እንጂ ከጉዳዩ አስፈላጊነት አንጻር ባለመርፈዱ ችግሮችን ቀርፎ ሀገርን መታደግ ይገባል ሲል አስታውቋል። የአስለቃሽ ጭስ ቦምብ በማፈንዳት በቁጥጥር ስር የዋለው ኮንስታብል አምቡላ ኡቴ ለአንድ ሳምንት በር ተዘግቶበት መታሰሩን ለፍርድ ቤት አስታወቀም። የፌዴራል ፖሊስ ኮሚሽን ወንጀል የመከላከል አድማ ብተና አባል የሆነው ኮንስታብል አምቡላ ኡቴ ሶስተኛ ጊዜ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት ቀርቦ ጉዳዩ ታይቷል። መርማሪ ፖሊስ ከዚህ በፊት ከግንቦት 10 ቀን ጀምሮ በተሰጠው የ13 ቀን የምርመራ ጊዜ ውስጥ የሰራውን የምርመራ ስራ ሪፖርት ለፍርድ ቤቱ አቅርቧል። በዚህም የተጠርጣሪው ቃል የመቀበል ስራ መስራቱን፣ ለተጠርጣሪው የገንዘብ ድጋፍ መኖርና አለመኖሩን ለማጣራት ለ18 ባንኮች ደብዳቤ መላኩን፣ የግል ስልኩ ላይ ለኤሌክትሮኒክስ ምርመራ እንዲደረግ ለብሔራዊ መረጃ ደህንነት ተቋም ደብዳቤ ልከው ውጤት እየተጠባበቁ መሆናቸውንና የስልክ ቁጥሩ በማን ስም እንደወጣ ለማጣራት በኢትዮ ቴሌኮም በኩል እንዲጣራ መጠየቁን እንዲሁም የፈነዳውን አስለቃሽ ጭስ ቦምብ ፍንጣሪ በፎረንሲክ ምርመራ እንዲደረግ መላኩንና የምስክር ቃል መቀበሉን ለችሎቱ አስረድተዋል። ተጠርጣሪው ኮንስታብል አምቦላውቴ በበኩላቸው ከሻንጣዬ ጀምሮ ብርበራ ተደርጓል፣ ነገር ግን ምንም ማስረጃ አላገኙም። እኔም ምንም ወንጀል አልሰራውም። ከታሰርኩበት ጊዜ ጀምሮ ውሃ እንኳን የሚሰጠኝ ጠያቂ የለኝም። አንድ ሳምንት በር ተዘግቶብኝ ታስሬ ነበር ሲሉ ለችሎቱ ገልጸዋል። ፍርድ ቤቱ የፖሊስ የምርመራ መዝገብ አስቀርቦ የተመለከተ ሲሆን ፖሊስ በተሰጠው ጊዜ ማስረጃ ማሰባሰቡን እንዲሁም የሶስት ሰዎች ምስክር ቃል መቀበልና ቀሪ ማስረጃ መሰብሰብ እንደሚቀረው ማረጋገጡን ፍርድ ቤቱ ገልጿል። በዚህ መልኩ የጀመረውን ምርመራውን ፖሊስ አጠናቆ እንዲቀርብ ፍርድ ቤቱ የ10 ቀን ተጨማሪ ጊዜ ፈቅዷል። የምርመራ ውጤቱን ለመጠባበቅ ሰኔ 3 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። ክቡራን ተመልካቾቻችን፣ ከየኛ ቴሌቪዥን የምሽት ዜናዎቻችን አሁንም እንደቀጠሉ ናቸው። በደሴ ከተማ በተከሰተ የእሳት አደጋ በሰው ላይ ጉዳት መድረሱ ተገለጸ። በደሴ ከተማ በተለምዶ አራዳ ተብሎ በሚጠራው አካባቢ በተከሰተ የእሳት አደጋ በሰውና በንብረት ላይ ጉዳት መድረሱ ተሰምቷል። ግንቦት 22 ቀን ከሌሊቱ 5 ሰዓት ከ30 አካባቢ ለጊዜው ምክንያቱ ባልታወቀ ምክንያት በደሴ ከተማ አራዳ ክፍለ ከተማ ብረታ ብረት ተራ አካባቢ እሳት አደጋው መከሰቱን የከተማው አስተዳደሩ አንደኛ ዋና ፖሊስ ጣቢያ ኃላፊ ምክትል ኢንስፔክተር ጥላሁን ፈንታው ገልጸዋል። የእሳት አደጋው የተነሳበት ምክንያትና የደረሰው ጉዳት እየተጣራ ሲሆን አደጋውን በቁጥጥር ስር ለማዋል የከተማው ሕዝብ ከእሳት አደጋ ሰራተኞች፣ ከፖሊስ፣ ከሚሊሻና አድማ ብተና የጸጥታ አካላት ጋር ላደረጉት ትብብር ምስጋናቸውን አቅርበዋል። አደጋው የተነሳበት አካባቢ አሮጌ ዕቃዎች የሚከማቹበትና ያረጁ ቤቶች በብዛት የሚገኙበት አካባቢ በመሆኑ በቀላሉ ለማጥፋት ፈታኝ ቢያደርገውም በህብረተሰቡ ርብርብ እሳቱ ሳይስፋፋ ከሌሊቱ 10 ሰዓት ገደማ መቆጣጠር ቢቻልም እሳቱ ሲያጠፉ የነበሩ በሰዎች ላይ ጉዳት ሊደርስ ችሏል ተብሏል። በአደጋው ተጎጂዎች ወደ ሕክምና ተቋም ተወስደው ሕክምና እያገኙ መሆኑም ተገልጿል። የአደጋው መንስኤ፣ የደረሰውን አጠቃላይ ጉዳት፣ የተቃጠሉ ቤቶችና ሌሎችንም የሚያጣራ ቡድን ወደ ቦታው ተልኮ ስራ መጀመሩንም ኃላፊው አብራርተዋል። የክፍለ ከተማው ዋና ስራ አስፈጻሚ አቶ ፍቅሬ ተስፋዬ በበኩላቸው ቦታው ከፍተኛ ያገለገሉ ዕቃዎች መከማቻና ከታሰሩ በርካታ ዓመታትን ያስቆጠሩ ቤቶችና ሰው ተጠጋግቶ የሚኖሩበት አካባቢ በመሆኑ ምክንያት አደጋውን በፍጥነት ለመቆጣጠር አዳጋች አድርጎታል ብለዋል። የኢኖቬሽንና ቴክኖሎጂ ሚኒስቴር ለሁሉም ዘርፍ የሚሆን የኢንቨስትመንት ማበረታቻ ደንብ ማዘጋጀቱን አስታውቋል። በተዘጋጀው ደንብ በተለይ የቴክኖሎጂ ዘርፉን ለማሳደግና በዘርፉ የሚሰማሩ አካላትን ለማበረታታት በሚል ከግብርና ከቀረጥ ነፃ አሰራር ስርዓት መኖሩን ነው ሚኒስቴር መስሪያ ቤቱ ያመላከተው። ባለፉት ዓመታት የነበረውም ይሁን አሁን ያለው የፋይናንስ ስርዓት የፈጠራ ስራን ቴክኖሎጂን ለመደገፍ አሰራር ያልነበረው በመሆኑ ከዚህ በኋላ በዘርፉ ለሚሰማሩ ባለሀብቶችና ኢንተርፕራይዞች የማበረታቻ አሰራር ስርዓት ማዘጋጀቱን ነው የታወቀው። በመሆኑም በሶፍትዌር ልማት፣ ዳታ ማዕከል ግንባታ፣ የምርምር ፈጠራና ማበልጸግ ስራ እንዲሁም መሰል ተግባራት ላይ የሚሰማሩ አካላት የካፒታልና የግንባታ ዕቃዎችን በሚያስገቡበት ወቅት የማበረታቻው ተጠቃሚ እንደሚሆኑ ለማወቅ ተችሏል። መንግስት ያረቀቀው አዲሱ የኢንቨስትመንት ማበረታቻ መመሪያ ለትምህርት፣ ለጤናና ለህትመት ዘርፍ የቀረጥ ማበረታቻ እንደማይሰጥ ካፒታል አስነብቧል። ሆኖም መመሪያው ለአልኮል መጠጦች ከ2 እስከ 3 ዓመት የሚደርስ የቀረጥ እፎይታ እንዲሰጣቸው እንደሚፈቅድ ዘገባው ጠቁሟል። መንግስት የኢንቨስትመንት ማበረታቻዎችን ለኢንቨስትመንቶች እንዲሰጥ የውሳኔ ሀሳብ የማቅረቡን ስልጣን ከኢንቨስትመንት ቦርድ ተነስቶ ወደ ገንዘብ ሚኒስቴር እንደዞረ በመመሪያው ላይ ተመልክቷል። ክቡራን ተመልካቾቻችን፣ ከየኛ ቴሌቪዥን ለምሽት የያዝናቸው ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ወደ ያዝናቸው ዜናዎች ተሸጋገርን። በቅድሚያም ዜና ሱዳን።
ሱዳን የአስቸኳይ ጊዜ አዋጅ ማንሳቷን እና እስረኞችን መልቀቋን በበጎ እንደሚመለከት ኢጋድ አስታወቀ። የሱዳን ወታደራዊ አመራሩ የሲቪል አስተዳደሩን ካፈረሰ በኋላ ጥሎት የነበረውን አስቸኳይ ጊዜ አዋጅ ማንሳቱ ይታወሳል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ የሱዳን ሉዓላዊ የሽግግር ምክር ቤት የአስቸኳይ ጊዜ አዋጁን ማንሳቱና እስረኞች መልቀቁን በበጎ እንደሚቀበሉት ተናግረዋል። ዋና ጸሐፊው በሱዳን ሁሉን አቀፍ ንግግር ለማድረግ መልካም እርምጃ ነው ብለዋል። ዶክተር ወርቅነህ ሁሉም ባለድርሻ አካላት፣ ዋና ዋና የፖለቲካ ፓርቲዎች፣ ወታደራዊ የሲቪክ ማህበራትና ወጣቶች የሀገሪቱን ችግሮች በውይይትና በውይይት እንዲፈቱ አበረታታለሁ ብለዋል። ሁሉም አካላት ህገ መንግስታዊ ስርዓቱን ወደ ነበረበትና ወደ ዲሞክራሲያዊ ስርዓት ለመመለስ የሚያስችል ሂደትን ሙሉ በሙሉ እንዲደግፉና በንቃት እንዲሳተፉ ዶክተር ወርቅነህ አሳስበዋል። ሱዳናውያንም የሀገሪቱ ጦር ስልጣን ለሲቪል አስተዳደር እንዲያስረክብ ሀገር አቀፍ ተቃውሞችን ሲያካሂዱ ቆይተዋል። ሱዳናውያን አሁንም ተቃውሟቸውን በተለያዩ መንገዶች የቀጠሉ ሲሆን በጀነራል አልቡርሃን የሚመራው የሱዳን ወታደራዊ መንግስትም ጥሎት የነበረውን የአስቸኳይ ጊዜ አዋጅ ከ6 ወራት በኋላ ማንሳቱን ገልጿል። ወታደራዊ የሽግግር ጊዜ አስተዳደር እንዳሳወቀው የአስቸኳይ ጊዜ አዋጁ የተነሳው በሀገሪቱ ለተጀመረው ብሔራዊ ውይይት መደላደል ለመፍጠር በማሰብ ነው ብሏል። ቻይና 30 የጦር አውሮፕላኖችን ወደ ታይዋን የአየር መከላከያ ቀጠና መላኳ ተሰማ። የታይዋን መከላከያ ሚኒስቴር በቀጠናው የቻይና ድርጊት 22 ተዋጊ የጦር አውሮፕላኖች፣ የጸረ ሰርጓጅ መርከብ እና ቅድመ ማስጠንቀቂያ አውሮፕላኖች መታየታቸውን ገልጿል። ሚኒስቴሩ የጦር አውሮፕላኖቹ ፓራታስ ተብሎ በሚታወቀውና የአየር መከላከያ ስፍራ በሆነው የታይዋን ሰሜን ምስራቅ ክፍል አካባቢ መብረራቸውን አስታውቋል። ይሁን እንጂ አውሮፕላኖቹ የታይዋን አየር ክልል ጥሰው እንዳልገቡ ነው ሚኒስቴሩ ያስታወቀው። ሀገራት የአየር ቀጠናን እንደ ሉዓላዊ ይዞታ የሚመለከቱ ሲሆን በተደራጁ የቅኝት መንገዶች የሚጠበቁ የራሳቸው የአየር መከላከያ ቀጠናዎች እንዳላቸውም ይታመናል። በዚህም ያለ ፈቃድ የአየር ክልሉን ጥሶ የሚገባም ሆነ የሚያልፍ አይኖርም። የአሁኑ የቻይና ድርጊት የአሜሪካው ፕሬዝዳንት ጆ ባይደን ቻይና ታይዋንን ከመውረር እንድትቆጠብ በሚል ጠበቅ ያለ ማስጠንቀቂያ ከሰጡ ከጥቂት ቀናት በኋላ በትናንትናው ዕለት የሆነ ነው ተብሏል። ይህ ብቻ ሳይሆን አንድ የአሜሪካ ከፍተኛ ባለስልጣን ወደ ታይዋን በማቅናት አሜሪካና ታይዋን በጸጥታ ጉዳዮች በጋራ በሚሰሩባቸው የትብብር ማዕቀፎች ዙሪያ ከመከሩ በኋላ የሆነ እንደሆነም ነው የተገለጸው። የጦር አውሮፕላኖቹ ወደ ታይዋን የአየር ክልል ዘልቀው መግባታቸው ታይዋንና የምዕራቡ ዓለም አጋሮችን ቢያስቆጣም ቻይና ግን ልምምድ ለማድረግ መሆኑን በመግለጽ ላይ ትገኛለች ተብሏል። ቻይና የጦር አውሮፕላኖቿን በወረሃ ጥር በተመሳሳይ መልኩ ወደ ታይዋን የአየር ክልል እንዲገቡ አድርጋ እንደነበር ይታወሳል። ታይዋንን እንደ አንድ ለመገንጠል ጫፍ ላይ እንዳለች የግዛት አካሏ አድርጋ የምትመለከተው ቻይና አስፈላጊ ከሆነ ግን በጉልበት ልትመልሳት እንደምትችል በተለያዩ ጊዜያት ስትገልጽ ቆይታለች። ታይዋን የቻይና አውሮፕላኖች የአየር መከላከያ ክልሏን ዘልቀው እየገቡ መሆናቸውን መናገር ከጀመረች አንድ ዓመት ተቆጥሯል ነው የተባለው። ሆኖም ይህ የቻይና ድርጊት ታይዋን ነፃነቷን ከማወጅ እንድትቆጠብ የሚያደርግ አይደለም ተብሏል። በመጨረሻም ዜና አሜሪካ። አሜሪካ መምህራንን እንድታስታጥቅ ትራምፕ መጠየቃቸው ተገለጸ። የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ሀገራቸው መምህራንን እንድታስታጥቅ መጠየቃቸው ተሰምቷል። ትራምፕ በቴክሳስ የተፈጸመውን ሰሞነኛ ግድያ በተመለከተ ብሔራዊ የጦር መሳሪያዎች ማህበር ወይንም በምህጻረ ቃሉ NRA ባካሄደው ጉባኤ ላይ ተገኝተው ንግግር አድርገዋል። በንግግራቸውም ከቤተሰብ ጋር የተያያዙ ችግሮችና የአእምሮ ህሙማን ተደጋግሞ በትምህርት ቤቶች ለተፈጸመው ድንገተኛ ለግድያዎች ምክንያት አድርገው አስቀምጠዋል። በእርሳቸው የፕሬዝዳንትነት ዘመን እንዲህ አይነቱ ችግር ለመቅረፍ ብዙ መስራታቸውን በመጠቆም የተካቸውን አዲሱን የባይደን አስተዳደርም ተችተዋል። አስተዳደሩ እንዲህ አይነቶችን መሰል ችግሮች ለማስቆም መምህራንን እንዲያስታጥቅም ጥሪ አቅርበዋል። ለዩክሬን የምንሰጠው 40 ቢሊዮን ዶላር ካለን በቤታችን የራሳችን ዜጎች ደህንነት ለመጠበቅ ከዚህም በላይ ማውጣት አለብን ነው ያሉት። የታጠቀን መጥፎ ሰው ማስቆም የሚቻለው የታጠቀ ጥሩ ሰው ብቻ ነው ሲሉም አክለው ተናግረዋል። ትምህርት ቤቶች ኢላማ ውስጥ ሊገቡ በማይችሉበት ሁኔታ መገንባት እንዳለባቸውም ዶናልድ ትራምፕ ጠቁመዋል። ከሰሞኑ በቴክሳስ ኤቫሌድ ከተማ በሚገኝ አንድ አንደኛ ደረጃ ትምህርት ቤት በተፈጸመ ድንገተኛ ጥቃት ሁለት መምህራንን ጨምሮ 20 ገደማ ህጻናት ተማሪዎች መገደላቸው ይታወሳል። ክቡራን ተመልካቾቻችን፣ ከየኛ ቴሌቪዥን ለምሽት የያዝናቸው ዜናዎች ይህንን ይመስሉ ነበር። ከዜናዎቹ ጋር ማርቆስ ጎዴቦ ቆይታ አደረግኩ። ቀሪ የጣቢያችን ስርጭት የሚቀጥል ሲሆን ዜናዎቹ በዚሁ አበቁ።